We are all Ethiopians.
ተመልሰናል። ስለ አብሮነታችሁ እናመሰግናለን። ፋና ሚዲያ ኮርፖሬሽን እየተከታተላችሁ ሀሳብ ላይ ወደ እናንተ እያደረስን ደግሞ እስጢፋኖስ አበራ፣ ነዋር አብራርና ስንታየሁ አባት አብረናችሁ እየዘለቅን እንገኛለን። ሁለተኛው ጉዳያችን በሶስት ክልሎች ተግባራዊ የሚሆንና በአውሮፓ ህብረት 2 ሚሊዮን ዩሮ ድጋፍ የሚደረግለት የሰላም ግንባታ ፕሮጀክት ይፋ ሆኗል የሚል በኢትዮጵያ ቴሌቪዥን በኩል ዜና ተመልክተን ነበር። እሱም መነሻ አድርገን ለመወያየት እንሞክራለን። በአማራ፣ ትግራይና ቤንሻንጉል ጉሙዝ ክልሎች ነው ይሄ የሰላም ግንባታ ፕሮጀክት ይተገበራል ተብሎ የሚታሰበው። በዋናነትም ወጣቶች ላይ ትኩረት አድርጎ ለመስራት ይሞክራል። ወጣት ኢትዮጵያ ውስጥ በጣም ከፍተኛ ቁጥር ያለው ነው። ከምንም በላይ ደግሞ ለሰላምም ለግጭትም ትልቁ ኃይል ወጣቱ ጋር ነው ያለው ተብሎ ይታመናል በምንመለከተውም እውነታ ስንመለከትና አንዋር፣ ምን ማለት እንችላለን? ኢትዮጵያ ውስጥ ስለ ሰላም ግንባታ ማውራት ተገቢው ጊዜ አይደለም ወይ? በተለይ የተለያዩ ጥያቄዎች፣ አለመግባባቶች ባሉበት፣ አለመግባባትና ጥያቄዎች አሉን ብለን ደግሞ ሀገራዊ ምክክርን እንዳቋቋመ ሀገር ስለ ሰላም ግንባታ ማውራት ቅንጦት ሊሆን አይችልም። ምንድን ነው ማለት የምንችለው ባጭሩ?
ሰላምና የሰላም ጉዳይ ላይ የምናደርጋቸው ንግግሮች በሙሉ እንደ እህል ውሃ መቆጠር አለበት። እህል ውሃ ከቆመ ሁሉ ነገር ይቆማል። ስለዚህ culture መሆን አለበት ተብሎ ይታመናል። እሱ ድንገት የሚመጣ ዱብ የሚል ነገር አይደለም። ልምምድ ይፈልጋል፣ ስትራቴጂ ይፈልጋል፣ ወሬ ይፈልጋል። ይሄ ነገር በደንብ continuously ከሆነ I think እንደሱ መምጣት ይችላል ብዬ ስለማስብ ነው። ሁለተኛ ሰላም የተደጋጋፊ ሰዎች ወይ ደግሞ ስራዎች ውጤት ነው ብዬ አስባለሁ። ብዙ ሰዎች ሲደግፉት ሲደጋገፉ ካልሆነ መምጣት አይችልም። ወንድማማችነት፣ አካታችነት፣ ኢትዮጵያዊነት የሚባሉ ጉዳዮች I think የሰላም ማምጫ መንገዶች ማድረግ እንችላለን። መደጋገፍ ማለት እሱ ነው ብዬ ስለማምን ነው። ሁለተኛ የግጭት የሚባለው ጉዳይ መንስኤ ተብሎ የሚታሰቡት በዜጋና በመንግስት፣ በመንግስትና በተቃዋሚ፣ በተቃዋሚና በግጭት ፈጣሪዎች መካከል ያለውን ግንኙነት I think የ political ውይይቱም ድልድዩንም መስበር ካልቻልን በስተቀር የሰላምን መንገድ ማግኘት በጣም አድካሚ ነው የሚያደርገን። ስለዚህ እዚህ ጉዳይ ላይ እንደ ኢትዮጵያዊና አንድ ሀገር ውስጥ እንደሚኖር ሰው ይሄን የመስራት ኃላፊነት አለብን ብዬ አስባለሁ። ጠቅላላ ሰላምን በፕሮጀክት ለመስራት መነሳት ለሀገሩ ጥሩ ምሳሌ መሆን ይችላል ብዬ ስለማስብ ነው። ሁለት framework ኦች ይኖሩታል ብዬ ገምታለሁ። ከሌለውም ቢታሰብበት ደስ ይለኛል። አንደኛው በፖለቲካ አለመግባባት ውስጥ ትልቁ framework መደረግ አለበት፣ እንደ እህል ውሃ መቆጠር አለበት ብዬ የማስበው ሰላምን የውይይት፣ የ dialogue፣ የንግግር አስኳል ማድረግ አለብን ብዬ አስባለሁ። ሁለተኛውና በጣም foundational ብዬ የማምነው በማንኛውም ያለመግባባት ውስጥ፣ በማንኛውም ግጭት ውስጥ ሰላምን end result ብቻ ማድረግም ትክክል አይመስለኝም። ዋናው point peace as a process፣ ሰላምን የመጣበትን መንገድ matter ማድረግ አለበት። ምክንያቱም በኃይል ሰላም ልታመጣ ትችላለህ፣ ultimately ግን ሌላ ግጭት ነው የሚቀሰቅስብህ። ስለዚህ ግጭቶችን የምንፈታበት መንገድ፣ ግጭቶችን የምናስተካክልበት መንገድ፣ መንገዱ ራሱ process ኡ ራሱ በጣም በጤነኛና በጥሩ መንገድ መሆን አለበት። I think ሰላምን የምናመጣበት መንገድ፣ የምንፈልግበት መንገድ ሂደቱንም ውጤቱንም ነው የምንፈልገው ብዬ አስባለሁ። ሂደቱ የተሳሳተ ከሆነ ውጤቱ ጥሩ ሊመስለን ይችላል። Ultimately ግን ለሚቀጥለው ግጭት መነሻ ተደርጎ ሊታሰብ ይችላል። ስለዚህ እንደ ፕሮጀክት በደንብ መጤን አለበት ብዬ የማምነው ሰላምን end result ወይ ደግሞ የመጨረሻ ውጤት ብቻ ማድረግ ሳይሆን process ኡንም ሂደቱንም በጣም በጥንቃቄ በደንብ መታሰብ አለበት ብዬ አስባለሁ። ሰላምን የሚባለው ጉዳይ I think ሶስት ነገሮችን ካጤንን ማግኘት ይቻላል ተብሎ ይታሰባል። አንደኛው ሰላምን የሚባለው ጉዳይ ከማህበረሰብ ውስጥ ፈልቅቆ ማውጣት አለብን። ሰላም ሰው ራሱ ልክ ሰሞኑን እያየ እንዳለ ነው፣ ላሊበላ ላይ የተወጣው ሰላማዊ ሰልፍ ህዝቡ ነው የወጣው አይደል? So ከሱ ነው ሰላም የሚወጣው። Political elite ኡ ቀስ እያለ አለግባባ ካለ ከህዝቡ ደግሞ ፈልቅቀን ማውጣት እንችላለን ብዬ አስባለሁ። So ይህንን accept አድርጎ የውይይት dialogue ላይ አምጥቶ institutional አድርጎ ሰዎችን ማቀራረብ የሚቻልበት መሰረታዊና ወሳኙ ጉዳይ ሰላምና ሰላምን ከህዝብ ፈልቅቆ ማውጣት ዋነኛው ጉዳይ ነው ብዬ አስባለሁ። ሁለተኛው ሰላምን የምናመጣበት መንገድ በወንድማማችነትና በአካታችነት ላይ የተመሰረተ ደግሞ መሆን አለበት። ካልሆነ አልታየውም፣ አልታወቅኩም፣ እዚህ ክልል ላይ እዚህ ሀገር ላይ እኔን አያቀኝም የሚል ግጭት መነሻ የሚሆኑ ነገሮች ከመጡ አሁንም ሰላም ማምጫችን በጣም በጣም አጭር ነው የሚሆነው ብዬ አስባለሁ። ስለዚህ እሱ ሌላኛው መነሻ ነው። ሶስተኛው በእነዚህ መልኩ የምናመጣ ከሆነ ቀስ እያለ ምንድነው የሚባለው conflict expectation ወይ ደግሞ የግጭት expectation እየቀነሰ እየቀነሰ መምጣት ይችላል። ይኸውልህ ለምሳሌ ሁልጊዜም ይባላል በግጭት አፈታት መንገድ ላይ የወንድ በር ያስፈልጋል እንላለን አይደል? የወንድ በር የምትከፍተው ሶስታችን እየተጫወትን ልጆች ሆነን እናስታውሳለን። ዝግትግት ካረግንበት አንድ ሰው ጨዋታው ይቆማል። በቃ የማርያም መንገድ ስጡኝ ይባላል።
ትንሽ በር ከተከፈተለት ጨዋታው ይቀጥላል፣ ህይወት ይቀጥላል። እንደ state መንግስት political committed ሆኖ ቁርጠኛ ሆኖ የወንድ በር እየከፈተ ነው ብዬ አምናለሁ። ጥሩ ምሳሌዎች ኦሮሚያ ላይ ያየነው አለ። አሁን ደግሞ አማራ ላይ ብዙ እየተሰራ እንደሆነ እንሰማለን። ሁሉም ቦታ ላይ የወንድ በር ከተከፈተ ብዙ ሰው መግባት ይችላል። ብዙ ሰው ከ state ጋር ያለው ግንኙነት በጣም smooth ማድረግ ይቻላል ተብሎ ይታመናል። ይሄ አጠቃላይ የግጭት expectation ን አንዱን ሰላም ለማምጣት ስትሞክር አንድ ቦታ ላይ፣ ሌላ ቦታ ላይ ግጭት ላይ ያለ ሰው በሙሉ okay ለካ ለንግግር በር ተከፍቷል፣ ለካ political committed ነው፣ ለካ በፕሮጀክት እየተሰራ ነው፣ ስለዚህ ከአሁን በኋላ መጋጨት አያዋጣኝም የሚል የግጭት expectation ግጭትን የሚጠብቅበትን መጠን በጣም ይቀንሰዋል። ይሄ ጠቅለል ብሎ ኢትዮጵያ ለሚያመጣው ትርፍ ቀላል ነው። አጭር ነገር ላንሳና ልደምድም ሰዓት ስለሌለ። ሁልጊዜም ግጭት የሚባለው ጉዳይ ቀደም ብዬ ለማንሳት እንደሞከርኩት በዜጋ በመንግስት፣ በመንግስት በተቃዋሚ መካከል ያለው ነገር በስርዓቱ ካልተቀረፈ ቀጥ ብሎ የሚያመጣን ወደ ሴራ ትንተና ነው። ሴራ ትንተና ወደ አላስፈላጊ ኃይል ጉልበት ይመጣናል። ይህን መቅረፍ የምንችልበት ዋነኛው ጉዳይ በ institution ነው። Institution ለመገንባት እየሞከርን ነው። እዚህ institution ውስጥ ሁሉም ሰው እንዲገባ ይገባኛልም ያገባኛልም የሚል መግባት አለበት። So ይሄን ሁሉ የምናደርገው ሰላምን ለማምጣት የምንሞክርበት ዋነኛው ምክንያት አንደኛው አጠቃላይ እንደ ሀገር የመጣንበት መንግስታዊ መዋቅር state structure በተረጋጋና በጥሩ መንገድ እንዲሄድ ያግዘናል። ሁለተኛው ሀገር ማቅናት ሀገር ማሳደግ የሚባለውን አማራጭ I think ተሰብስበን መወሰን እንችላለን ብዬ አምናለሁ። ያኔ ሰላሙንም እድገቱንም simultaneously መምጣት ይችላል።
ቀደም ብለን ለውይይት መነሻ እንዲሆነን የጠቀስነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘገባ ከሰላም ሚኒስቴር ጋር በዋናነት የተቆራኘ ነው። የሰላም ሚኒስቴር ፕሮጀክት ነው፣ የአውሮፓ ህብረት ቢደግፈውም ማለት ነው። እና በዋናነት ደግሞ ወጣቶች ላይ ትኩረት ማድረጉ ትልቅ ነው ብዬ አስባለሁ። እስጢፋኖስ፣ በተለይ ባለፈውም ሳምንት ስናነሳ ነበር ከብሔር ብሔረሰቦች በዓል ጋር አያይዘን የመጣንበት ትርክት አሁንም ያለው narration ምን አይነት መልክ ነው ያለው፣ ስለዚህ ከዛ እንዴት መውጣት አለብን የሚል ሀሳብ ስናነሳ ነበር። ኢትዮጵያ ውስጥ ደግሞ ትልቁ ኃይል በቁጥርም ደረጃ ስናየው ለሰላምም ቀደም ብዬ እንዳነሳሁት ለግጭትም ትልቅ አስተዋጽኦ የሚኖረው ወጣቱ ነው። ስለዚህ ወጣቱ ላይ መስራት በጣም ትልቅ ነው ብዬ አስባለሁ። በዋናነት ከዚህ በፊትም የተጀመሩ አሉ በሰላም ሚኒስቴር በኩል የወጣቶች የበጎ ፈቃድ አገልግሎት። በዋናነት አሁን እኛ ቀደም እያነሳሁልህ ስለ ትርክት ምናምን ሳነሳልህ ሁሉም ራሱን ቋት ውስጥ የደበቀ የተለየ ነኝ የሚል አንዱ በአንዱ እንደተበደለ የሚያስብና የሚተርክ ሀገር ውስጥ ነው ያለ ነውና ከዛ ለመውጣት በጣም ጥሩ አማራጭ ሆኖ እያገለገለ ነው ተብሎ ይታሰባል። ቢያንስ በአጭር ጊዜ ላታዩ ትችላለህ ይህንን ለውጥ። ግን አንተ አዲስ አበባ ተወልደህ አድገህ ኦሮሚያ ላይ ወይም ደግሞ ቤንሻንጉል ላይ ሄደህ ለወራት አገልግሎት ስትሰጥ ካንተ እንደማይለይ አረጋግጠህ ትመጣለህ። ያ ህዝብ ማለት ነው ሰላም ናፋቂ መሆኑን በባህልም በምንም የሚተሳሰርና በተለይ ወጣቶች ላይ ይሄ ትኩረት ማድረጉ ቀደም ብሎ የተጀመሩ ፕሮጀክቶችንም የበለጠ አቅም የሚሆናቸው ይመስለኛልና ከሰላም ውጭ ያሉ አማራጮች ከማክሰር ያለፈ ፋይዳ እንደማይኖራቸው በተደጋጋሚ ይነሳል። ስለ እኛ ሀገር ብቻ ሳይሆን አጠቃላይ በዓለም እውነታ ውስጥ ስትሄድ ሰላም የሁሉንም ወገን አሸናፊነት ማረጋገጥ የሚችል ነው። ቀደም ብለን እንኳ ስናነሳ የነበረው የሶማሊያና የኢትዮጵያን ጉዳይ ሰላማዊ ንግግር አማራጮች ሲመጡ ነው ጥሩ አየር የሚመጣውና ምንድነው ማለት የምንችለው የሚለውን እናጠቃል።
ኢትዮጵያ ትልቅ ታሪካዊ ጥፋት ላይ ነች ብዬ በግሌ አምናለሁ። የነብሩን ጭራ ይዘነዋል። የተለያዩ ሪፖርቶችን ስታይ ኢኮኖሚያችን፣ የሚሰሩት ስራዎች፣ በተለየ መልኩ እያደረግናቸው ያሉት ነገሮች መጪው ዘመን ለኢትዮጵያ ብሩህ እንደሆነ ያሳያል። እስከ ዛሬ ትልቅ ውድቀት ውስጥ የኖርነው ለምንድን ነው ስንል ሰላም በማጣታችን ነው። ስለ ሰላምማ ከኛ በላይ ሊነጋገር የሚችል ሰው ወይም ደግሞ ሀገር የለም። ለምን ከሰሜኑ ግጭት ከሚያክል ጦርነት ወጥተን ገና 2 ዓመት አካባቢ ነው። አሁንም በአማራ አንዳንድ አካባቢዎች፣ በኦሮሚያ ክልልም እነ ጃልሰኝ ነጋሳ አንደኛው ክፍል ቢገባም እዛ ውስጥ ያልገቡ አሉ። ቤኒሻንጉልም በተለያየ አካባቢ ግጭቶች ነበሩ። እነዚህ ግጭቶች ኢትዮጵያን ምን አስከፈሏት ስንል ቅድም በሰሜኑ ግጭት ብቻ ከ25 ቢሊዮን እንግዲህ ሰብአዊ ኪሳራውን እና ያጣናቸውን ዜጎቻችንን ሀገር ሊለውጡ ኢትዮጵያን ሊያጸኑ የሚችሉ ወጣቶችን ማጣታችን እንዳለ ሆኖ ማለት ነው። ስለዚህ ይሄ ሁሉ ትርምስ እና ኢትዮጵያ ሰላም እንድታጣ ማዕከል ተደርጎ ደግሞ ሲሰራ የነበረው ወጣቶች ላይ ነው። ወጣቶች የሰላም መሰረት ናቸው። የትም አገር ላይ ከግጭት ወደ ሰላም የምትመጣው በተለይ ደግሞ ወጣቶችንና ሴቶችን መሰረት ተደርጎ በሚሰራበት ሰዓት ነው። ስለዚህ ይሄ የሰላም ሚኒስቴር የጀመረው ፕሮጀክት በጣም ሊበረታታ የሚገባው ነው። ትኩረቱም ደግሞ አማራ ክልል ላይ መሆኑ፣ ቤኒሻንጉል ላይ መሆኑ፣ ትግራይ ላይ መሆኑ በጣም ተገቢ ነው። ሌሎቹ አካባቢዎች ላይም መሰራት ስላለበት። አንድ ግን ፕሮጀክቱ የሰላም ግንባታ ነው የሚለው። የሰላም ግንባታ process ነው። በአንድ ቀን ገንብተህ የምትጨርሰው እንደዚህ ህንፃ አይደለም። የሰላም የሚገነባው የሰው አእምሮ ላይ ነው። ትውልድ አእምሮ ላይ ነው። ወጣቶች አእምሮ ላይ ነው። ስለዚህ ይህንን በማድረግ ሂደት ውስጥ ደግሞ basic የሆኑ ወሳኝ የሆኑ stakeholder ኦች አሉ። ከቤተሰብ ጀምሮ፣ ከትምህርት ተቋማት ጀምሮ፣ ከሃይማኖት ተቋማት ጀምሮ፣ ከሚዲያዎች ጨምሮ እነዚህ ሁሉ ተቋማት በዚህ ረገድ ትልቅ ሚና አላቸው። በሰላም ግንባታ አንጻር አንዴ ሰላም ከተናጋ ለመመለስ በጣም የሚያሳዝን ሪፖርት ቢሆንም ዛሬ ጠዋት ያየሁትን ብነግርህ ሶሪያ ያለችበትን ሁኔታ እናውቃለን። ከሳምንት በፊት ነው የመንግስት ለውጥ የተደረገው። ዛሬ በአንድ ሳምንት ውስጥ ማለት ነው ሶሪያ ላለፈው 50 60 ዓመት የገነባቻቸው የ military የወታደራዊ base ኦች፣ የመሳሪያ ማምረቻ ፋብሪካዎች በሙሉ በእስራኤልና በሌሎች አጋሮቿ ተደብድበው ወድመዋል። ከ military አንጻር ሶሪያ 60 70 ዓመት ወደኋላ ተመለሰች ማለት ነው። የሶሪያ ሳይንቲስቶች እና ከዚህ የሚቀምሙ ምናምን ምናምን ቴክኖሎጂ ሰዎች ጭምር ሁለት ሶስቱ ማንነታቸው ባልታወቁ ሰዎች ደማስቆና ሌሎች ቦታዎች ላይ ህይወታቸው አልፎ ተገኝቷል። ይሄ ሰላም ማጣት የፈጠረው ዋጋ ነው። እኛ በቅርብ ከአመትና ከ2 ዓመት በፊት ያየነው ነገር እንዳለ ሆኖ ማለት ነው። ስለዚህ የሰላም ግንባታ ሂደት ነው። በሌሎቹም ክልሎች መጀመር አለበት። ይሄን ግን መንግስትና የአውሮፓ ህብረትና የ2 ሚሊዮንና የምናምን ዶላር ፕሮጀክት ሳይሆን ህብረተሰባዊ ነው መሆን ያለበት። በየአካባቢው የሰላም ክለቦች ሊሆኑ ይችላሉ። የሰላም አምባሳደሮች ሊኖሩን ያስፈልጋል። ልክ የዛሬ ስንት ዓመት የሴቶች የሰላም አምባሳደሮች እንደሚባሉ የሰላም አምባሳደር አገሩን ዞሮ የሚያስማማ፣ አገሩን ዞሮ የሚያስተሳስር የሰላም አምባሳደር ያስፈልጋል። ይሄ ከማን ነው የሚመነጨው? ከሃይማኖት ተቋማት ነው መመንጨት ያለበት። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን በዚህ ረገድ ትልቅ ኃላፊነት አለባት። የኢትዮጵያ እስልምና ጉዳዮች ምክር ቤት ትልቅ ኃላፊነት አለባቸው። የወንጌላውያን ኃላፊነት አለባቸው። ከዛ በተጨማሪ ደግሞ አርቲስቶች፣ የኪነ ጥበብ ሰዎች፣ የስፖርት ሰዎች ይሄ ኃላፊነት አለባቸው። ይሄ ሀገር የጋራ ነው። ይሄ ሀገር ሰላም ካልሆነ ቅድም እንዳልነው 70 ዓመት የገነባ ነው የገነባችው ሶሪያ ተመልሶ ዜሮ ገብቷል። እኛንም ለማፍረስ ኢትዮጵያን ወዳልተፈለገ መንገድ ሊመሩ የሚችሉ የሚፈልጉ ኃይሎች እንዳሉ ባለፉት ቅርብ ጊዜያትም አይተናል። ስለዚህ ይሄን የሰላም ግንባታ ጉዳይ ሁሉም ዜጋ seriously ማየት መቻል አለባቸው። የሃይማኖት ተቋማት ደግሞ መንግስት የሚሰራው ስራ እንዳለ ሆኖ በህግ ማስከበር በምናምን በምናምን ሀገር ለመጠበቅ በ military የሚሰራው ስራ ሁሉ እንዳለ ሆኖ ሰላም የሚገነባው ሰው አእምሮ ውስጥ ስለሆነ እሱ ላይ መተኮር አለበት። አንድ ሁለተኛ ነገር ደግሞ ግጭት የሚፈጠረው በነበሩ ቁርሾችን በመቆስቆስ ነው። ኢትዮጵያ ውስጥ እንደምናውቀው ይሄኛው ብሔር እንደዚህ አድርጓል፣ ያኛው ብሔር እንደዚህ አድርጓል፣ በዚህ ጊዜ እንደዚህ ተደርጓል እየተባለ፣ ስለዚህ ግጭትን የምታስቀረው ቀድመህ የግጭት መንስኤ ሊሆኑ የሚችሉ የታሪካዊና ምናምን ጉዳዮችን አውጥቶ በግልጽ መነጋገር ነው። ሆኗል አልሆነም የሚሉትን ነገሮች እየደባበስን እየሸፋፈንን የምንሄዳቸው ታሪካዊ ቁርሾች አንዳንድ ጊዜ አብጠው አድገው ዋጋ ስለሚያስከፍሉን ኢትዮጵያውያን ስለ ሰላም ግንባታ መነጋገር አለብን። ስለ ሰላም ግንባታ መነጋገር ያለብን ግን አሁን በዚች በ2ና በ3 ደቂቃ ብቻ አይደለም። ሁሉም ሰው ኃላፊነት አለበት። ስለ ሰላም የሚያቀነቅኑ ሙዚቃዎች፣ ስለ ሰላም የሚያቀነቅኑ ድራማዎች፣ ስለ ሰላም የሚያቀነቅኑ ሐውልቶች
በሀገራችን የማታገኘው ባለድርሻና እንትን ሙያ የለም። ስለዚህ ሁሉም
የሁሉም አስተዋጽኦ ነው። ስለዚህ ሰላም ሚኒስቴር መንግስት ገና ሲጀመር ለውጡም ሲመጣ የሰላም ሚኒስቴርን በመመስረት ለሰላም ያለውን ፍላጎት አሳይቷል። ሰላም የሚገነባው ግን በመንግስት ብቻ አይደለም። ሰላም የሚገነባው በብዙ ኃይሎች ትብብር ነው። እዛ ትብብር ውስጥ ሁላችንም ኃላፊነት አለብን። እኛ እንደ ሚዲያ መስራት ያለብን ነገሮች አሉ። ግን እኔ መውቀሴ አይደለም ወይ ደግሞ ልክ አልሰሩም ለማለት አይደለም። ግን በተለይ የሃይማኖት ተቋማት የሚጠበቅባቸውን ሰርቷል ብዬ አላስብም።
ተሰሚነት ስላላቸው ገለልተኝነትም ስላላቸው በደንብ መስራት ቢችሉ አቅም ቢሆኑ ደግሞ የበለጠ ማሻገር ይችላሉ ተብሎ ይታሰባል። በ5 ደቂቃ ብቻ አይተን የምንቋጨውን ጉዳይ እናንሳ። በሶስተኛ ደረጃ
We are all Ethiopians.